ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ሰላም ውድ ተመልካቾቻችን፣ እንደምናላችሁ። ኤንቢሲ ኢትዮጵያ ነው በመከታተል ላይ የምትገኙት። እንግዲህ ከፊታችን የሚከበረውን የገናን በዓል ምክንያት በማድረግ ዛሬ እንግዲህ ለቤታችን የምንጠቀማቸው ግርግሞች እንዴት ነው የሚሰሩት፣ ምን ምን ነገሮችስ ያስፈልጋቸዋል የሚለውን በዓሉን አስመልክተን ለእናንተ አንድ ፕሮግራም ልንሰራ እዚህ መጥተናል ማለት ነው። ከኛ ጋር ጥሩ ጊዜ ታሳልፋላችሁ። አብይ እንዴት ነክ?
ሰላም ነው።
እግዚአብሔር ይመስገን። ራስን በደንብ አስተዋውቅልን እስቲ ለተመልካቾቻችን።
እሺ፣ ስሜ አብይ ጉባኤ ይባላለሁ። እንግዲህ በዚህ በግርግሙ ስራ ነው የተገናኘነው ማለት ነው።
ዛሬ ዋና ሀሳባችን ግርግም ለመስራት ነው። ግን ከዛ በፊት አብይ በምን ስራ ላይ ነበረ? በምን ሙያ ላይ ነበረ በፊት? አይ ወደዚህኛው ስራ ከመግባት በፊት ማለት ነው።
ያው የምሰራው ስራ actually በ engineering ነው ስራዬ። ያው electromechanical engineer ነኝ። በዛ ነው የምሰራው። ከዛ ከስራዬ ባሻገር ባለው ነው እንግዲህ ወደዚህ ስራ ደግሞ አሁን ገናን በመድረሱ ምክንያት ያው የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓሉን ማህበረ ምዕመናን ወይም ደግሞ ማህበረሰቡ ዘንድ ጥሩ ስዕል እንዲኖረው፣ ጥሩ ገጽታ እንዲኖረው ለማድረግ የሚያስችሉ ነገሮችን ከመፍጠር አንጻር ነው ወደዚህ ነገር የመጣሁኝ ማለት ነው።
ስለዚህ አሁን ይሄኛው ተጨማሪ ስራ ነው ማለት ነው።
አዎ።
በጣም አሪፍ። ስለዚህ አሁን መጀመሪያ ስራችን የሚሆነው ምንድን ነው? እኔ እንግዲህ እዚህ ጋር ግርግም ውስጥ ሊገቡ የሚችሉ የተለያዩ የእንስሳት እንዲሁም ደግሞ የመላእክት ስዕላትን ቆርጣለሁኝ። አንተ ግን ከየትኛው ነው የምትጀምረው? እነዚህን ለመስራት መጀመሪያ ያው ሰዎች አንዳንድ ጊዜ ሩቅም ሊሆኑ ይችላሉ። ስለዚህ ቴሌቪዥን ሲሆን ደግሞ ተደራሽነቱ ከፍ ይላልና በቤታቸው ሆነው ሊሰሯቸው የሚችሉ ነገሮች ስለሆኑ እንዴት ነው የሚሰራው?
መልካም። ያው እንጨቶች ናቸው። ተፈጥሯዊ በሆነ መልኩ መሆን ስላለበት እንጨቶች ናቸው። እዚህ የሚታየው ያው ጭድ አለ። እንደገና ደግሞ ማጣበቂያዎች፣ እነዚህ ኮላን የመሳሰሉ ነገሮች እንጠቀማለን። ከስር ያለው ያው MDF ነው ማለት ነው። ስለዚህ እነዚህን በተለያዩ መሳሪያዎች በማጣበቅ ከዛ በኋላ ወደዚህ አይነት የገጽታ እንዲኖረው እናደርጋለን ማለት ነው።
እሺ፣ ስለዚህ መጀመሪያ እንጨቶቹ ከማያያዝ ይቀድሙና ቅድም
አዎ፣ መጀመሪያ ልክ እንደዚህ እንጨቶቹ በማያያዝ እንትን እንላለን። ስራ ለማቅለል ያክል ያው እኛ የምንጠቀማቸው መሳሪያዎች አሉ፣ ሽተሮች ምናምኖች አሉ። በእነሱ አማካኝነት ወደ እንዲገጣጥመን መጀመሪያ በልኬታ ይቆረጣል። ከዛ በኋላ ይገጣጠማሉ ማለት ነው፣ በዚህ በሹተሩ አማካኝነት ማለት ነው። ከዛ ይሄኛው ተገጣጥሞ ሲያልቅ ቁመቱ ልክ እንደዚህ አይነት ትክክለኛ ደረጃ ላይ ሲደርስ እንደገና ደግሞ የጣራ ደግሞ ክዳኑን ደግሞ በዚህ በፋይዚት ይሰራል ማለት ነው። ከዛ በኋላ ይሄኛውን ላዩ ላይ ደግሞ እንገጥማለን። አሁንም በዚሁ በተመሳሳይ ያው ስራ ለማቅለል በቢስማርም በምንም መሰራት ይችላል። እንደዛ ካደረግነው በኋላ እላዩ ላይ ማጣበቂያ ኮላዎች፣ ያው አሁን ስበጠብጥ እንዳየሽው ኮላውን በጠብጥና እላዩ ላይ ከፍክፈን እንደገና ጭዱን ላዩ ላይ እየነሰነስን እናደርጋለን ማለት ነው። ከስርም ልክ እንደዛ።
ስለዚህ አሁን የተጀመረውን እንጨርሳለን ማለት ነው።
አዎ፣ እዚህ ያለውን እንጨርስና ከዛ ደግሞ ወደ finishing ደግሞ እንሄዳለን።
መልካም፣ እንግዲህ እሱን እየሰራን እኔም ይሄንን ልቁረጥና ከሃይማኖታዊ ይዘቱ አንጻር በቤተ ክርስቲያን አስተምሮ ያለውን ሁኔታ ብትነግረን ደስ ይለናል።
እሺ። መልካም፣ እንደውም ጥሩ ሀሳብ አመጣሽልኝ። ያው ብዙ ጊዜ ከዚህኛው ስራ በፊት እንደምታውቂው ከኛ ሀገር ላይ የተለመደ ትንሽ ከምዕራባውያን የተወሰደ ሀሳብ ነበረ። ይሄ ልክ ገና ሲመጣ ብዙ ሰው ምንድነው የሚያደርገው? የዛፉ አለ አይደለ? ይሄ Christmas tree የሚባለው ማለት ነው። አዎ። እና እሱን በማድረግ ነበረ ብዙ ጊዜ ገናን የሚያሳልፈው። ግን ያው ብዙዎቻችን እንደምናውቀው አሁን እንኳን የእውቀት ብዙ ችግር የለም ብዬ አምናለሁ። ብዙ ሚዲያዎችም ምኖችም እያስተጋቡት ስለሆነ ይሄ የገና ዛፍ እንደሚታወቀው ያው ምዕራባውያኑ በጣም የብርድ የውርጭ ወራት ስለሆነ ከጥንት ከክርስቶስ ልደት በፊት ጀምሮ ሲወርድ ሲዋረድ የመጣ ጣዖት አምልኮ ነበረ እና እሱን በመሰረት በማድረግ ይሄንን የብርድ ወራት የሚያሳልፍልን ልክ አሁን በዚህ ሰዓት በነጮቹ ዘንድ ያው already ተከብሯል በእነሱ ዘንድ እንደምናውቀው ምን ብለው ያምናሉ? በጣዖት አምልኮ መሰረት ማለት ነው።
የፀሐዩ ወይም የሙቀቱ አምላክ ዛፉ ላይ ተደብቆ የሚኖረው በብርድ ወራት እዛ ዛፍ ላይ ነው ብለው ያምናሉ። እና ያን በማመናቸው ምክንያት የማይደርቀው ያ ዛፍ ነው ብለው ስለሚያምኑ እዛ አምላክ እዛ ላይ ስለሚኖር ነው የማይደርቀው ብሎ የሚል ብዙ አይነት እንትን mythology ዎች አሉ። ስለዚህ ያንን ዛፍ ፀሐይ በወጣላቸው ሰዓት ወይም ደግሞ ጥሩ አየር ሁኔታ በሆነ ሰዓት ያንን ዛፍ ለአምላካቸው ሲሉ ያስውቡታል፣ ያስጌጡታል፣ ብዙ አይነት ነገሮች ያደርጉበታል። እንደምናውቀው ያው እውቀት ላይ ትንሽ እጥረት ያለበት ሰው ምን ያደርጋል? ዛፉን አስቀምጦ ልክ እንደ ነጮቹ ያደርጋል። የክርስቶስ ልደት መጣ ብሎ የሚያስታውሰው ግን የጣዖቱን አምልኮ ስለሆነ ያ በጣም ትክክል አይደለም። ያው ብዙዎች መምህራንም እንደሚናገሩት ማለት ነው። ስለዚህ አሁን እኛም ወደዚህ ከጓደኞቼም ጋር ተሰብስበን ወደዚህ ስራ የመግባቱ ሀሳብ የመጣልን ለምንድን ነው? አንድ እንደ ሀሳብ የማህበረሰቡን አስተሳሰብ ወደ ጥሩ ለመቀየር፣ እርግጥ ነው ያው እዚህ የምታየው ጎጆ ቤት አይደል? ክርስቶስ ጎጆ ቤት ውስጥ ተወልዷል ወይ ብሎ ቢጠይቅ ሰው አዎ አልተወለደም፣ ምንም ጥያቄ የለውም። ግን ኢትዮጵያውያን አባቶቻችን እንዳስተማሩን ብዙ ነገሮችን ኢትዮጵያዊኛ ወይም ደግሞ ሀገርኛ አድርገው መተርጎም ያውቁበታል። ስለዚህ ያንን ይትባህል ይዘን እኛም የአባቶቻችን ልጆች ስለሆንን ኢትዮጵያ ውስጥ ከብቶች የሚያድሩት ወይም ደግሞ በረት የምንለው ያው ማህበረሰቡ አብሮ ጎጆ ቤቱ ውስጥ ነው ከብቶቹንም ምኖቹንም የሚያሳድረው አይደለም። ስለዚህ እንጂ ክርስቶስ ያው ዋሻ ውስጥ እንደተወለደ ግርግም ላይ እንዳስተኛቸው ወላዲተ አምላክ እመቤታችን እሱ ይታወቃል። ግን ሀገርኛ ማድረግ ያው የኢትዮጵያውያን አንዱ መገለጫችንም ስለሆነ ጎጆ ቤቱን አድርገን እንሰራለን። ከዛ ባሻገር በነገራችን ላይ ጎጆ የምናደርግበትም የራሱ የሆነ mystical ideology አለው። ቤተክርስቲያናችን እንደሚታወቀው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብዙ ጊዜ ቤተክርስቲያን የሚሰራው እንደ ጎጆ አይነት structure ተደርጎ ነው የሚሰራው። እሱ ደግሞ ሃይማኖታዊ አስተሳሰብ አለው እንደሚታወቀው። ከክርስቶስ ያው በመወለዱ ሕዝብና አሕዛብን የተለያዩትን አይደል ወደ አንድ ያመጣው። ስለዚህ በተዋህዶ ያከበረን እሱ ስለሆነ ከተለያየ ስፍራ ላይ ይነሳና ወደ አንድ ይሄዳል። ማዕከሉ የሚሆነው ወይም ራሷ የሚሆነው ክርስቶስ ስለሆነ ቤተክርስቲያን እሱን ሀሳብም ጭምር ይወስድልናል እና ብዙ ነገሮች በዚህ በጎጆ ቤት ሀሳብ ውስጥ ማስተላለፍ ስለምንችል ለዛ ለዛ አድርገን እንደዛ እንሰራዋለን።
ይጠቃልላሉ። መልካም። ስለዚህ አሁን ከታችኛው ያለው part በሱ መልኩ ነው የሚጠናቀቀው።
አዎ ይሄ እንደዚህ ሆኖ ያልቃል ማለት ነው።
ስለዚህ አሁን ይሄንን ለመስራት ምን ያክል ደቂቃ ነው የሚወስደው?
ያው እንደ ሰሪው ሁኔታ ይወሰናል። ግን ያው ምናልባት እንጨቱ ተቆርጦ ተገጣጥሞ እስኪያልቅ ድረስ ምናልባት ከ40 ደቂቃ እስከ 1 ሰዓት ሊወስድ ይችላል።
ከዛ በኋላ አልኮል ስላለው እርጥበት ነገር ነውና ለመድረቅስ ምን ያክል ሰዓት መጠበቅ አለብን?
ኮላው ፀሐይ ካላገኘ ያው ቶሎ አይደርቅም። እንደሚታወቀው ያው ቀጠና አድርገን ስለሆነ በውሃ ብጥብጠን የምንሰራው እንደ normal ኡ ላይቆይ ይችላል። ግን ያው ፀሐይ ላይ ስለምናደርገው ይደርቃል። ይሄኛው ደግሞ እስኪደርቅ ደግሞ finishing ኡን እንሰራለን።
መልካም። ስለዚህ ይሄኛውን እንቀይረዋለን ማለት ነው፣ ምክንያቱም መድረቅ ስላለበት።
አዎ እነዚህ የሚቀሯቸውን ነገሮች እንጨራርሳቸዋለን። ይሄ መድረቅ እስኪደርቅ ድረስ ደግሞ ያኛውን finishing ኡ መስራት እንችላለን።
መልካም። እሺ፣ ስለዚህ እንቀይረው።
እሺ፣
እንግዲህ ይሄንን ሲያዩ ተመልካቾች ቤታቸውን ባላቸው ነገር መስራት ይችላሉ ብዬ አስባለሁ።
ቀላል ነው። እንደ እውነታው እናስበው ከተባለ ያው ስዕል መፍጠር አይደለ አላማችን። አእምሯችን ላይ ያለውን ስዕል ከምዕራባዊ እይታ አውጥተን ነው። እንግዲህ ኢትዮጵያውያን ብዙ ጊዜ እንደውም እንደሚታወቀው አሁን ክርስቶስ ለምሳሌ ቤተክርስቲያን በዘር አታምንም አይደል? ኢትዮጵያውያን ግን እንደ የቀደምት የስዕል ጥበቦቿን ሁሉ ስናይ ኢትዮጵያዊ አድርገው ነው ሁሉ ክርስቶስን የሚስሉት አይደል? ጠይም አድርገው ነው ቅዱሳን ሁሉ የሚስሉት። እና ወደ ኢትዮጵያውያን የማምጣት ባህል ስላለ ወይም ደግሞ የኛ የራሳችን የማድረግ የራስ ሲሆን ሁሉ ጊዜ ደስ ይላል አይደል? ስለዚህ ወደ ራስ የማምጣትም ትውፊቱን ከአባቶቻችን የወሰድነውን አድርገን ስዕሎቹንም እንደዚሁ አሰራሩንም በዛ መልኩ አድርገን ማንኛውም ማህበረሰብ በቤቱ ማዘጋጀት ይችላል። ቢያንስ ይሄን እየሰራ ራሱ በዓሉን ማስታወስ ይችላል።
ስለዚህ እዚህ ጋር ስዕሎች አሉ፣ ልስጥህና የሚለጠፉ ናቸው ማለት እኔ ገና እየቆረጥኩ ነው።
ቆራረጥሽልኝ። እሺ።
በእርግጥ እነዚህ ናቸው ማለት ነው የምንጠቀማቸው።
አዎ
እሺ፣ እኔም የጀመርኩትን እስከዛ ሌሎች ግርግሞች አዘጋጃለሁኝ ማለት ነው።
አዎ፣ እንግዲህ ታግዥኛለሽ።
እንግዲህ ስለ ገና ብዙዎቻችን ስናስብ ከጌታ ወይም ከኢየሱስ መወለድ ባለፈ ደግሞ የስጦታ በዓል አድርገን እናስበዋለን።
አንተ ባደግክበት ቦታ ላይ ወይም ደግሞ በትምህርት ቤት ቆይታ ሊሆን ይችላል እና በትምህርት ቤት በተለይ ደግሞ ስንሆን funny gift ኦችም ሊሆኑ ይችላሉ። በጣም ብቻ ሁሉም ሰው ያለውን የሚሰጣጣበት በዓልም ጭምር ነው እና የእሱ ምን ትዝታ አለህ?
ብዙ ትዝታዎች ይኖራሉ። ያው ከልጅነትም ጀምሮ ብዙ ከቤተሰብም ጭምር እንዳለ፣ እንደገና ደግሞ ትምህርት ቤት እያለን እንዳልሽው እነዚህ የአስቂኝ ጨዋታዎች የሚባሉ አሉ አይደል? እጣ ወጥቶ ምናምን እንደዚህ እንደዚህ አይነት ነገሮች በጣም ብዙ ነበሩ እና ገና ሲመጣ እንደውም ትልቅ ትውስታ የሚኖረው እንዳልሽው የስጦታው ነገር ነበር። በተለይ ከቁም ነገሩ ባሻገር እንደዚህ ለእንትን fun የሆኑ ነገሮች በጣም ትልቅ እንትን ነበራቸው። የሚገርመው እሱን ጨዋታ ቤተሰቦች አሁን እህቶቼ ምናምን ወንድሞቼ ተሰብስበን የበዓል እንደዚህ ዕጣ አውጥተን አሁንም ድረስ እንጫወተዋለን። የሚገርምሽ እና ደስ የሚል እንትን አለው።
እንግዲህ ይሄ ልምድ ካላችሁ በቤተሰብ አሁንም ድረስ በየዓመቱ የተለያዩ አስቂኝ የሆኑ ነገሮች ወይም ቁም ነገር ያላቸው ነገሮች ይፈጠራሉ ብዬ አስባለሁ እና ከሱ ውስጥ እንደው ብታካፍለን እና እኔም ተመልካቾችን ብናውቃቸው በጣም ደስ ይለኛል።
አዎ፣ የሚገርምሽ በቃ በጣም ያው ቤተሰብ ስትሆኝ ደግሞ ያው ውስጥ ትተዋወቂ የለ?
አዎ።
ስለዚህ የምትሰጫጩም እና fun የሚያደርገውም ነገር በዛው ልክ ይጨምራል። አንዳንዴ ምን ሊያናድድሽ፣ ምን ሊያስደስትሽ፣ ምን ሊያስቅሽ እንደሚችል ቤተሰብ ስለሚያውቅ በዛው ልክ የሚመጡትም ጨዋታዎች በጣም ደስ ይላሉ እና የሚገርመው ብዙ ሰው ያው ሁላችንም እንደምናውቀው ብዙ ጊዜ የበዓል ሰሞን የበዓሉ ቀን ድብዝዝ ይላል አይደል?
ልክ ነው።
እኛ ጋ ግን ይሄን ጨዋታ እያሰብን በዓሉን ስለምንጠብቀው የዛ ቀን በጣም የሚገርም ቀን ነው የሚሆነው። ልክ ከምሳ ሰዓት በኋላ ምናምን ብዙ ጊዜ በቃ እንደዚህ አይነት ጨዋታዎች በጣም ብዙ አሉ እና አስቂኝ ናቸው በጣም በጣም። ለምሳሌ ትልቅ አሪፍ ስጦታ ነው ብለሽ ጠብቀሽ ምናምን በካርቶን ታሽጎ ምናምን ሲከፈት ድንች ወይ ሽንኩርት ሊሆን ይችላል። ልክ እንደዛ አይነት ማለት ነው። ደስ ይላሉ ብቻ።
ሰዎች ግን አሁን ይሄ ከስጦታ ጋር የሚያያዝበት በዓል የሆነው ምክንያቱ ምንድን ነው?
ቁም ነገሩ ምንድነው? የስጦታው ቁም ነገር ይሄ ኒቆላዎስ የሚባለው ሰውዬ ምን ያደርግ ነበር? ታሪኩ በጣም ሰፊ ነው። በእርግጥ ህፃናቱን ስጦታ ይሰጥ ነበር እየዞረ በየቦታው እና ከክርስትና ጋር አያይዞ ነው ሰውየው እንደዛ ያደርግ የነበረው እና በእርግጥ ጥሩ ሀሳብ ነው። እና ደግሞ በጣም ትልቁ ደግሞ ገኖ እንዲወጣ የሚያደርገው ሀሳብ ምንድን ነው? እና ምናልባት እኛም በጥሩ ሁኔታ ልንቀበለው የምንችለው ሀሳብ ያው ሁሉንም መቀበልም ትክክል አይደለም፣ እንደገና ሁሉም ደግሞ ልክ አይደለም ብሎ ደግሞ መካድም ስህተት ይሆናል አይደለም። ስለዚህ እንደ እውነታው ካየነው ትልቁን ስጦታ በምድር ላይ የሰጠን ያው ጌታችን ነው አይደለም። መወለዱ በራሱ ለሰው ልጅ ሊሰጠው ያልተቻለውን ትልቅ ክብር አምላክ ሰው ሰውም አምላክ የሆነበት ስጦታ አይደለም። ስለዚህ እሱን ራሱ አስበን የስጦታዎች ሁሉ ትልቅ የሆነው ስጦታ የተሰጠው እግዚአብሔር ልጁን የሰጠበት አይደለም የሚል ወንጌሉ ላይ ራሱ እግዚአብሔር አንድያ ልጁን ለዓለም የሰጠበት ሰው ሆኖ የመጣበት እዚህ ምድር ላይ ትልቁ ስጦታችን ክርስቶስ ነው። ስለዚህ እሱን አስበን ለወንድሞቻችን ለእህቶቻችን እኛ እንደ እግዚአብሔር አብ ልጃችንን የመስጠት እንኳን አቅም ባይኖረን ያለን ለምንወደው ሰው ለምናከብራቸው ሰዎች መስጠት በራሱ በጣም ትልቅ ዋጋ ይኖረዋል። ስለዚህ ከዛ ጋር እያይዘን ይሄ አሁን እነዚህ ጥንታዊ ባህሉን የሚቀበሉ የማይቀበሉም ሰዎች ቢኖሩም ባይኖሩም ግን እኛ እንደምንረዳው አድርገን ግን መልካሙን ሀሳብ ይዘን ቀጥታ ከክርስቶስ በምንወስደው ሀሳብ ጥሩ የስጦታ በዓል ማድረግ እንችላለን።
በጣም አንተ ሲሰጥህ ደስ የሚልህ ወይም ደግሞ እንዲሰጥህ የምትፈልገው ስጦታ ግን ምን አይነት ነው?
በጣም የምወደው ስጦታ መጽሐፍ ነው። በጣም የምወደው ስጦታ። ከዛ ቀጥሎ ካልሽኝ ደግሞ ሰዓት።
ሰዓት። መልካም። ስለዚህ አሁን እዚህ ላይ የቀሩት ምንድን ናቸው?
አሁን እዚህ በቃ ከሞላ ጎደል ተጠናቋል። አምፖሉንም ገጥመናል። የቀሩ ያልተቆረጡ አሉ እንደዚህ። ይሄ አሁን ለትልቁ የሚሆነው ነው። ለትናንሾቹ የሚሆኑት እነዚህ የላምና የአህያ ምናምን እንደዚህ ያው በበረት ውስጥ የነበሩ እንስሳትን ለማስታወሻችን አይደሉ፣ እነሱ ይቀራሉ። እነሱን ካደረግን በኋላ አለቀ ማለት ነው።
ምን ያክል ትዕዛዝ ይኖራል? እናንተስ በቀን የመስራት አቅማችሁ ምን ያህል ነው?
በቀን አሁን እስካሁን ባለው እንግዲህ በዓሉ እየቀረበ ሲመጣ በእርግጥ ከፍ እያለ ይመጣል። እስካሁን ግን ከ15 እስከ 18 እስከ 20 ባለው ነው እንትን እያልን ያለ ነው ማለት ነው። ትዕዛዝ እየሰጠን ያለን እያስረከብን ያለ ነው።
እንግዲህ በዓሉ ደግሞ እየጨመረ ሲመጣ ከፍ እያለ ይመጣል ብለን ተስፋ እናደርጋለን።
ሰው በደንብ ተጠቃሚ ነው ወይም ደግሞ ፍላጎት አለው አሁን ከምታየው ነባራዊ ሁኔታ አንጻር?
አዎ በጣም። ማለት ሰው እንዴት ነው የሚሰጠው ሰው ካገኘ እኛ ማህበረሰብ ቅን ነው። አዎ ምን እንፍጠርለት ወይም ምን እንስጠው የሚለው ነው እንጂ ችግሩ ሰው በጣም ተቀባይ ነው እውነት ለመናገር። ከዛ ባሻገር ልክ አይደለህም ይሄ ነው ሲባልም የሚሰማ ትውልድ ኖሯል አሁን ማለት ነው። እንግዲህ ያው የምናየው በጣም አብዛኛው ሰው የሚሰጠን comment ይሄ አስተያየቶቹ ምኖቹ በጣም ጥሩ ናቸው። ቢያንስ ያንን ሀሳብ ማፍረስ ችሏል። ይሄ እንደው አሁን ጥንቅቅ ያለ ነገር ነው ወይ ጥሩ ነገር ይዘን መጥተናል ልክ ነው እሱ ይቆይንና ቢያንስ ያንን ትክክል ያልሆነውን ሀሳብ ማፍረስ መቻል በራሱ ነገ ደግሞ የሚቀጥለው ደግሞ ትውልድ ወይም ደግሞ የሚቀጥለው ደግሞ ሰው በሚቀጥለው ዓመት የተሻለ የተሻለ እየሆነ ይመጣና ያ ወደ መረሳት ደረጃ ማድረስ ራሱ በጣም ትልቅ ማህበረሰባዊ ግንባታ ነው ብለን እናምናለን።
ልክ ነው። ስመጣ አንድ ከሩቅ ቦታ ልትገዛ የመጣች ሰው ነበረች እና በጣም በርካቶች ደንበኞች አሏችሁ መሰለኝ።
አዎ ብዙ አሉ።
እና ከየት ከየት ነው የሚመጡት?
የሚገርምሽ በቃ አዲስ አበባ ሙሉ ሙሉ ማለት ይቻላል። አሁን ጥግ አዲስ አበባ ጥግ የምንለው ላፍቶ ምንድነው ገላን ምናምን አለ ጥግ ጥግ ቃሊቲ አቃቂ ምናምን ከዛ ሁሉ የማይመጡትን delivery ም የ delivery አገልግሎት ምናምንም ስላለን እናደርስላቸዋለን። ክፍለ ሀገር የላክንላቸው አሉ። ለምሳሌ ጎንደር ምናምን እንደዚህ የተለያዩ አይነት የኢትዮጵያ ክልሎች በሙሉ ማለት ነው። እና በጣም ጥሩ ነው የማህበረሰቡ ተቀባይነት በጣም ደስ ይላል።
ስለዚህ በደንብ ከጫፍ እስከ ጫፍ ተደራሽ እየሆናችሁ ነው ማለት ነው።
አዎ ያው እንደውም ምንድነው ማህበረሰቡ የመቀበል ችግር የለበትም። ግን ያው የኛ ጓደኛሞች ምናምን እንዲህ ተሰብስበን ስለሆነ እየሰራን ያለነው የአቅም ችግር ነው ሊኖር የሚችለው እንጂ የተቀባይነቱ እንኳን ችግር የለም።
ልክ ነው። ስለዚህ በምን ያክል size ኦች ወይም ስንት አይነት የ size አይነቶች ነው ያሉት እዚህ አሁን ወቅታዊ በምትሰሩት ሁኔታ? እቺ ትንሿ ነች ይመስለኛል።
አዎ እቺ ትንሿ ነች። ያው እንደዚህ ይሄን ስራ ባለፈው አመትም ታቻምናም እንደዚህ በትናንሽ መልኩ ሲሰራ ነበር። ዘንድሮ በተሻለ መልኩ እየሰራ ነው ስለሆነ ነው እንጂ። ስለዚህ አሁን አምና ትልቅ የምንለው ይሄኛውን ነበረ በትልቁ ግን የማህበረሰቡን አስተያየትም ምንም ምንም ተቀብለን አሁን ይሄኛው ነው ትልቁ እሱ ማለት ነው።
አሁን እንደዚህ ጋር እንደሰራው አይነት።
አዎ እሱ ነው ትልቁ። 70 ሴንቲሜትር ቁመት ነው ያለው። 50 በ50 ነው ከታች ወለሉ ስፋቱ ማለት ነው። እችኛዋ ደግሞ ያው ቁመቷ 55 ሴንቲሜትር ነው። 40 በ40 ወለል ነው ይሄ ስፋቷ ማለት ነው። በዛ አይነት መልኩ ነው እያዘጋጀን ያለው። ትንንሾችም አሉ ግን ያው እንደ ትዕዛዙ ስለሆነ በዛ መልኩ ነው የሚሄዱት።
ዋጋቸው ምን ያክል ነው? ያው ብዙ ጊዜ ሰው የሚፈልገውን ነገር ነው አይደለ ወደ ሚዲያ የምናመጣው ነው። እንደ ዋጋቸው ኪስ አይጎዳም ወይስ አቅምን ያገናዘበ ነው?
አዎ ያው እንግዲህ እንደምታውቂው ነው ያው የሀገራችንንም ኢኮኖሚ እንትኑ በላይ በላዩ እንትን ስለሚል አሁን ካለው ነባራዊ ሁኔታ አንፃር ገበያው ኪስ የማይጎዳ ነው ብለን እናምናለን። ለምሳሌ አሁን ይችኛዋ ለተጠቃሚ ያው ለአከፋፋይ ለምናምን ለምናምን discount እያደረጉ የሚወስዱ ይኖራሉ። ይሄኛው እቻ 1500 ብር ነች። ያችኛዋ ደግሞ 1800 ብር ነው የምናስረክባቸው ማለት ነው። ስለዚህ ከሚሰራባቸውም ነገሮች አንፃር ከልፋቱም ከምኑም አንፃር ስታየው እንደገና ማህበረሰቡም ማግኘት ይችላል ወይ ከሚለውም አንፃር ጥሩ ነው ብለን እናምናለን።
እንደዚህ አይነት ስራዎች አንዳንዴ team work የሚፈልጉ አሉ፣ የራስን ብቻ መሆን የሚፈልጉ ስራዎች አሉ። እዚህ እንደማያቸው በርካታ ልጆች አሉና ምን ያክል ሰዎች በዚህ ስራ ላይ ይሳተፉበታል?
አዎ አሁን እዚህ ስራ ላይ ያሉ ከ15 14 አዎ አካባቢ በጣም አዎ እንደዛ በጣም ምክንያቱም አሁን እንደዚህ ስታየው ተራ ቀለል ቀለል ተደርጎ የሚሰራ ለአንድ ለሁለት ችግር ላይኖረው ይችላል።
ሰዎች ብዙ ነው።
ግን ብዛት ሲኖረው አንድ ነገር አይደል እንትኑ የሚጨምረው። ስለዚህ እንጨቱን መቁረጥ ብቻ በራሱ ሌላ ታሪክ ነው ማለት ነው። ይሄኛውም ጣራውን መስራት፣ ጭዱን ማልበስ፣ እንትኑ የውስጥ decoration ኑን መስራት ለየራሱ department ሰርተንለት ስለሆነ ብዙ ሰው ሆነን ነው የምንሰራው ማለት ነው።
መብራት ገመዶችም ታደርጋላችሁ?
አዎ መብራት በሶኬት ነው የሚሰራው። አምፖል ከውስጥ አለው።
እሱ ተደርጎበታል?
አዎ ተደርጎበታል። በጣም ወደ ላይ ከፍ ስላለች አትታይሽም ማለት ነው።
አይ እንዲያው ካበራ ነው ከታየም ብዬ ነው እንጂ።
አይ ይቻላል።
አዎ ያምራል።
እንግዲህ እንደዚህ ስትሆን በተለይ ማታ ላይ ሲሆን በጣም ደስ የሚል አይነት warm light ነው ያለው እና በጣም ደስ ይላል።
አዎ መልካም። ስለዚህ እዚህ ጋር የሚቀሩ ነገሮች ካሉ እንጨርሳቸውና
አዎ፣ እዚህ ያሉትን ነገሮች ሲያልቁ እዚችኛው ጋር ያሉት ይሆናሉ ማለት ነው፣ የቀሩት እንትን ሲሆኑ።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት።
ከበዓል ጋር ተያይዞ የምታስታውሰው የሚገጠመህ ነገር አለ? በስራህም ሊሆን ይችላል፣ በእንደዚህ አይነት ነገሮች።
አዎ፣ የሚገርምሽ ከዚሁ ስራ አንጻር ባለፈው አመት ያው እኔም ጓደኞቼም የምንስቅበት አሁንም ስናስታውሰው እንደዚህ ተሰርቶ ምናምን ሊያደርስ አንዱ ወንድማችን ሄደ እና መንገድ ላይ እየሄደ ያጋጠሙት ነገሮች መኪና ላይ ሲገባ ይሁን አላቅም ወይ የሆነ ተጋጭቶበት ምናምን እና ብዙ ሄዷል፣ ሩቅ ሄዷል እና እንትኑ ተገንጥሏል፣ ጭዱ በኗል። መልሶ ይዞት እኛ ደርሷል ብለን ጨርሰናል፣ እሱ ይዞት መጣ። ሰዓቱ አልፏል እና በጣም ፈኒ ነበር በወቅቱ። እንዲህ አይነት ነገሮች ያጋጥማሉ። በወቅቱ ስትሆኚ ያስደነግጣሉ። ግን አሁን ሆነን ስናስበው የነበረው በተለይ እርስ በራሳችን የነበረን ምልልስ ምናምን ያዝናና ነበረ በወቅቱ።
እኔ እንግዲህ ያው አሰራሩንም አይተነዋል። ሰዎች እዚህ አዲስ አበባ የሌሉ ሰዎች ወይም እናንተ ሊያገኙ የማይችሉ ሰዎች እንግዲህ በራሳቸውን ቅልል አድርገው ሊሰሩ የሚችሉ ናቸው። ብዙዎቻችን ደግሞ አሁን ላይ ስራ ላይ፣ ትምህርት ላይ፣ ሁሉም በየራሱ የህይወት ጥድፊያ ላይ ነውና መስራት የማይችሉ ደግሞ በእናንተ መልኩ እንደናንተ በሚሰሩ ሰዎች ደግሞ ይደርሳል።
ትክክል።
ምናልባት ማለት የምትፈልገው ነገር ካለ፣ በዓልም ከፊታችን ነው። ስለዚህ እንኳን አደረሳችሁ መልእክትን ካለ።
እንኳን አደረሳችሁ መልእክት ለማድረስ ለመላው ሕዝበ ክርስቲያን ያው የክርስቶስን ልደት ለምትጠባበቁ ወይም ደግሞ በመወለዱ ደስ ለሚላችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በጣም መልካም የሆነ ደስ የሚል በሕይወታችን ውስጥ ድጋሚ የሚወለድበት ክርስቶስ የሚሆንበት በዓል እንዲያደርግልኝ ምኞቴ ነው።
እኛም እናመሰግናለን። መልካም በዓል እንመኝልሃለን።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ከአብይ ጋር ሆነን በእንግዲህ በክርስትና እምነት ተከታዮች ዘንድ ሃይማኖቱን መሰረት ያደረገውን የግርግም አሰራር በዚህ መልኩ ለመቃኘት ሞክረናል። እንግዲህ ብዙዎች ነገሮቹም እንዴት እንደሚሰሩ፣ ምን ምን ነገሮች እንደሚያስፈልጉትም በትንሹ አሳይተናችኋል። ስለዚህ እናንተ ጊዜም ካላችሁ በየቤታችሁ ሆናችሁ ይሄንን ነገር ሰርታችሁ መጠቀም ትችላላችሁ። በዓሉ ልታከብሩበት ትችላላችሁ ማለት ነው። እንግዲህ በዓሉ ከፊታችን የሚመጣው የገና በዓል እንደምትፈልጉት የደስታ፣ የሰላም፣ ከሁሉም ሰው ጋር መልካም የሚሆንበት እንዲሆንላችሁ እንመኛለን። እኛ እዚህ ጋር ፕሮግራማችን ጨርሰናል። ቀሪ ኤንቢሲ ፕሮግራሞች ወደ እናንተ የሚደርሱ ነው የሚሆኑት ማለት ነው። መልካም ጊዜ።